الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንኳን ለ1438ኛው የረመዳን በዓል በሰላም አደረሳችሁ። ይህ ኑረል አፍሪካ መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ልዩ የኢፍጣር ዝግጅት ነው። በዛሬው ዝግጅታችን የተለያዩ ፕሮግራሞችን ወደ እናንተ ይዘን እንቀርባለን። የመጀመሪያው ፕሮግራማችን የሚሆነው ታላቁ ዓሊም ሼህ መሐመድ ሐሚዲን ወደ ሀገራቸው እነሆ ከረጅም ጊዜ የውጭ ሀገር ቆይታ በኋላ ወደ ኢትዮጵያ ተመልሰዋል። እሳቸው የረመዳን መልእክት አላቸው። ይህንን መልእክት በጥሞና ሰምተን ኢንሻአላህ የምንጠቀምበት ይሆናል። ወደ እሳቸው ፕሮግራም ነው መራችሁ። ከዛ በፊት ግን ይህ ፕሮግራም ወደ እናንተ በዚህ መልኩ እንዲደርስ የተባበሩን ድርጅቶች አሉ። እነዚህን ድርጅቶች በአላህ ስም እያመሰገንኩ እጠቅስላችኋለሁ። የመጀመሪያው ስፖንሰራችን የዘውትር የፕሮግራማችን ተባባሪ የሆነው ኖቫ ውሃ ነው። እንዲሁም ሸዋ ሾፒንግ ሴንተር፣ ኢሙ ታወር፣ መግፊራ ስጋ ቤትና ሬስቶራንት፣ አልኑር አስመጭና ላኪ ኢንዱስትሪያል፣ ሀላ የሰሊጥ ሀለዋ፣ ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ ናቸው። ሁሉንም በአላህ ስም ከልብ ከልብ እናመሰግናለን። የፕሮግራሙን ሰምተን እንመለሳለን። ወደሚቀጥለው ፕሮግራም ተመልሼ እመራችኋለሁ ኢንሻአላህ። የሼህ መሐመድ ሐሚድን መልእክት ሰምተን እንመለሳለን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የተወደዳችሁ ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንኳን ለ1438ኛው ዓመተ ሂጅራ ወርሃ ረመዳን አደረሳችሁ። አላህ Subhanahu Wa Ta'ala ቀጣውን ረመዳን እሱ በሚወደውና በሚፈልገው ባዘዘው መልኩ የምንጾም ያደርገን ዘንድ እንለምነዋለን። ጾማችንንም እንዲቀበለንና ለባሪያዎቹ ቃል የገባውን አጅር ይከፍለን ዘንድ እንለምነዋለን። እንግዲህ እንደምታውቁት ረመዳን በአመት አንድ ጊዜ የሚመጣ እስላማዊ ግዴታ ነው። ብዙ በረከቶችን የያዘ፣ ብዙ ኸይራቶችን በውስጡ ያካተተ፣ የአመቱን መዓሲና ሰይአት አራግፈን የምንገላገልበት ትልቅ ወር ነው። ይሄ አጋጣሚ እስከዛሬ በችልተኝነት ያሳለፍናቸውን ነገሮችና የሰራናቸውንም ማዕሲያዎች የምንገላገልበትና የምንጸዳበት አጋጣሚ እንዲሁ በቀላሉ ልናሳልፈው አይገባም። አላህ Subhanahu Wa Ta'ala ይህንን ወር የሰጠን ያው ሰዎች ደካማዎች መሆናችንንና ማዕሲያ ላይ በየጊዜው የምንወድቅ መሆናችንን ስለሚያውቅ ከፋራ እንድናገኝበት ነው። ወለዛሊከ ትልቁ ቁርአን የወረደበትም ወር የሆነው ለዚህ ነው። ሸህሩ ረመዳን الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። የረመዳን ወር ያ ቁርአን የወረደበት ሰዎችን ሊመራና ትክክለኛ መንገድና ሐቅን ከባጢል የሚያብራራን ነገርም ሊተነትንበት ነው ያወረደው ይላል። ስለዚህ በዚህ ረመዳን ወር ውስጥ ባህሪያችን ተለውጦ ኃጢአታችን ተራግፎ አኽላቃችን ተስተካክሎ ለመውጣት ተገቢውን ጥረት ማድረግ ይገባናል። ነብዩ ሰለላሁ ዐለይሂ ወሰለም في صحيح مسلم በመጣው ሐዲስ መሰረት الجمعة إلى الجمعة الصلوات الخمس والجمعة إلى الجمعة ورمضان إلى رمضان كفارة لما بينهما إذا اجتنبت الكبائر ብለዋል። አምስቱ አውቃት ሰላቶች ካንዱ ወደ አንዱ ማለት ነው። ጁምዓ እስከ ጁምዓ፣ ረመዳን እስከ ረመዳን በመካከላቸው ለሚፈጠሩ ትናንሽ ወንጀሎች ማራገፊያ ነው። ባይሆን ትላልቁን መጠንቀቅ እስከተቻለ ድረስ ነው ያ የሚሆነው ብለዋል። አላህ Subhanahu Wa Ta'ala በቁርአኑ ደግሞ እንደነገረን ረመዳን ተቅዋን የምንቀስምበት ወር እንደሆነ ነው። አላህም ያዘዘበት ዓላማው ይሄ ነው። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ በአላህ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዳጅ ተደርጓል ከበፊታችሁ በነበሩ ህዝቦች ላይ ግዳጅ እንደነበረው ሁሉ። ለምን ካላችሁ አላህን ትፈሩ ዘንድ ይከጀላልና ነው ይላል። ለዓለኩም ተተቁን ነው።
እና ሰው ጾም ጾሞ ከጾሙ ተቅዋን ካልቀሰመ፣ አኽላቁን ካላስተካከለ ጾሙ ትርጉም አልባ ነው የሚሆነው፣ ድካም ብቻ ነው የሚሆነው። ولذلك جاء في الحديث أن النبي صلى الله عليه وسلم قال: رب صائم ليس له من صومه إلا الجوع والعطش። አያሌ ጿሚዎች አሉ አሉ። ስንትና ስንት ጿሚ አለ ከመጾሙ ረሃብና ጥማትን እንጂ ያላፈራ፣ ለይስ ምንም ነገር የሌለው፣ ተርቧል፣ ተጠምቷል፣ ግን ጿሚዎች የሚያገኙትን አጅር የማያገኝ፣ ጿሚዎች እንደተለወጡት የማይለወጥ፣ አኽላቁ የማይስተካከል ስንት ሰው አለ አሉ። ምላሱ ካልጾመ፣ አይኑ ካልጾመ፣ ጆሮው ካልጾመ ሆዱ ብቻ በመጾሙ የረባ ፋይዳ እንደማይገኝ ሲገልጹልን ማለት ነው። ስለዚህ ይህንን ጾም አኽላቃችንን የምናስተካክልበት መልካም አጋጣሚ አድርገን ልንጠቀመው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን አንድ ሰው ጾመኛ ከሆነ በኋላ ሰው እንኳን ቢሰድበው فإن سابه أحد أو شاتمه فليقل إني امرؤ صائم አሉ። አንድ ሰው ከተሳደበ ከሱ ጋራ ስድድብ ውስጥ ከገባ ወይም ደግሞ ከዘለፈው እኔ ጾመኛ ሰው ነኝ ይበላል። እኔ ጾመኛ ሰው ነኝና እንዳንተ የመጣልኝን የምናገር አይደለሁም ብሎ ይገስጸው ማለት ነው። ምናልባት ሁለት ጥቅም ነው ያለው። አንደኛ ራሱ ጾመኛ መሆኑን ራሱን ማስታወስ፣ ጾሜ እንዲበላሽብኝ አይፈልግም ብሎ ዋዕዝ እያደረገ ነው ለነፍሱ። ሁለተኛ ደግሞ ያን ከሱ ጋር እየተሰዳደበ ያለውንም ሰው መገሰጽ ነው በውስጡ የያዘው። فليقل إني امرؤ صائم አሉ። ስለዚህ ረመዳንን ስንቀበል አልሐምዱሊላህ አላህ እንኳን አደረሰን። ምናልባትም እንደኛው ወይም ከኛ የበለጠ ለዚህ ወር የሚጓጉ የነበሩ ወንድሞች፣ እህቶች፣ ሙስሊሞች፣ ሙስሊማት የአጀል ጉዳይ ሆኖ የተሰናበቱ አሉ ከዚች ዓለም ረመዳን ላይ የመድረስ እድል ሳይኖራቸው። እኛም እንግዲህ ደርሰን እንጾመዋለን ነው የሚለው በአላህ እጅ ብቻ ነው ያለው። አጀል በጣም ፈጣን ነገር ነው። አቋራጮቹ ብዙ ናቸው። በተለይ አኺረት ዘመን ላይ ሞተል ፉጅአ ወይም ደግሞ ድንገተኛ ሞት ይበዛል። አናውቅም። ግን ሆኖም በህይወት ያለነው ሰዎች ተስፋችን የለመለመ ነው። የሄዱት ወንድሞችና እህቶችን አላህ መግፊራውን ይስጣቸው፣ የጀነት ያደርጋቸው እያልን ዱዓ እያደረግንላቸው እኛ ደግሞ ከአላህ መግፊራውን ለማግኘት ይሄንን አጋጣሚ መጠቀም ይገባናል። የረመዳን ዝግጅት ሰዎች ዛሬ ቤታቸውን በማጽዳት፣ እቃዎችን በመቀያየር፣ የተለያዩ ምግቦችን በማዘጋጀት በሌላ ጊዜ የማይመገቡትንም ጭምር እንደ ረመዳን ዝግጅት ይቆጥሩታል። ረመዳን መጣ እንዲህ አይነት ነገር አላዘጋጀሁም ብሎ የሚያስቡ ሰዎች ሁሉ አሉ። መስጂዶች ቀለም ይቀባሉ፣ ምን ይላሉ። እንግዲህ ይሄ decoration ነው፣ የተለየ አጅር አለው ተብሎም አልተነገረለትም። ምናልባትም ወንጀል ባይኖረው ነው። ከዛ የበለጠ ግን ዝግጅት የሚያስፈልገን ምንድነው? ሳሊሖች የተዘጋጁት ተውባ በማድረግ፣ እስትግፋር በማድረግ፣ ይቅርታ በመባባል፣ የተቀያየመ አፉ በመባባል፣ የሰው ሐቅ በላዩ ላይ ያለ ሰው በመክፈል። ብዙዎች ሰዎች አፉ በለኝ ይላሉ። አፍ በለኝ የሚባለው ሰው አንጀቱ አሯል። አውፍ ለማለት የሚያስችለው ነገር ሳያደርጉ ይቅርታ ይጠይቃሉ። ለምሳሌ የሰው ገንዘብ በልቶ ወይም ደግሞ ባለሐቅን አጉላልቶ የበደለ ሰው አፉ በለኝ የሚለው በባዶ ሊሆን አይገባውም። አፉ አይገኝም፣ እውነተኛ አፉ አይገኝም። ያን ላዩ ላይ ያለውን ሐቅ ከፍሎ እንካ ወንድሜ እስከዛሬ ባጉላላሁ ይቅር በለኝ፣ እንዳውም ተጨማሪም ነገር መስጠት ይገባዋል። በዚህ መልኩ ከሆነ ከልብ አፉታ ያገኛል። ዝም ብሎ አፉ በለኝ ቋንቋ ሆነና ዛሬ እሱም መሆን የለበትም። ይቅርታው ደግሞ ከቤት ውስጥ ቢጀምር የተሻለ ይሆናል። ባልና ሚስት መካከላቸው ብዙ ቁርሾ ሊኖሩ ይችላሉ። ሙባደራ ያስፈልጋል። ሙባደራ ማለት ቀድሞ ይቅርታ ጠያቂና የበደልነውን ነገር አስተካካይ መሆን ይገባናል፣ ከሌላው መጠበቅ ሳይሆን ማለት ነው። አፉታ በሐቂቃው እንዲገኝ ከተፈለገ የተቀያየምንበትን ነገር ድጋሜ እንዳይከሰት ማጥፋት፣ እንደገና ደግሞ የነበረውን በትክክል ተወያይቶ ይሄ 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 ተከስቷልና ይሄንን ነገር በዚህ በዚህ አስተካክለዋለሁ፣ ገንዘብም ከሆነ ይሄው ገንዘቡ፣ አለዛም ጊዜ ስጠኝ፣ ወነዝረቱን ኢላ መይሰራ የቁርአን መርህ ነው። እስከ ጊዜው ድረስ መጠባበቅ፣ ብቻ ማድረግ የሚችሉትን ነገር ካደረጉ በኋላ አፍ በላይ ማለት ነው። ከዛ በላይ ደግሞ የረበል ዓለሚን ሐቅም አለ። አላህ የዛሊሞች ጠበቃ ነው። ይህንን ልናውቅ ይገባል። ዛሊሞች እየዘለሙ በሚኖሩበት ጊዜ ማንም አላየንም፣ ማን ይቆጣጠረናል፣ ማን ከበላያችን አለ ብለው ሊያስቡ ይችላሉ። ግን ሊያውቁ የሚገባቸው لا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء ይላል ቁርአን። ምንድነው? لا تحسبن الله غافلا፣ አላህ ዝንጉ ነው ብለህ አትገምት፣ ችላ ብሎኛል ብለህ እንዳታስብ፣ ተሳስተሃል። عما يعمل الظالمون በደለኞች ከሚሰሩት የዘነጋ እንዳይመስልህ። በደለኛ ሲባል ከተራ ግለሰብ፣ ከጎረቤት፣ ከባል፣ ከሚስት፣ ከወንድም፣ ከእህት ጀምሮ ሰው ይበዳደላል። ወካነ ምንድነው إنه كان ظلوما جهولا ይላል ስለ ሰው ሲገልጽ አላህ በቁርአኑ በደለኛ ነው ደግሞ ጃሂል ነው ብሎ ይገልጸዋል። እና ይሄ የሚሰራው ዙልም የተዘነጋ እንዳይመስለው لا تحسبن الله غافلا عما يعمل الظالمون إنما يؤخرهم ይልቁንስ እሱ የሚያዘገያቸው ዛሊሞችን ቶሎ የማይቀጣቸው ليوم تشخص فيه الأبصار አይኖች ለሚፈጡበት ቀን ነው። በጣም ከመደንገጡ የተነሳ አይኑ ብረቱና ግርር ብላ የምትቀርበት የቅያማ ቀን አለ። ሙህጢዒነ ወደ ተጠሩበት የቅያማ አደባባይ ፈጥነው እየተጓዙ ሙቅኒዒ ሩኡሲሂም ላ የርተዱ ኢለይሂም ጠርፉሁም አይናቸው ወደ እነሱ አይመለስም ማለት አይታዘዛቸውም ማለት ነው። ከድንጋጤ የተነሳ ዛሬ ከአይን የበለጠ ፈጣን እንቅስቃሴ ያለው የሰውነት አካል የለም። የአንድን ነገር ፍጥነት እንኳን ለመግለጽ እንደ አይነ ጨረፍታ እንላለን። እንግዲህ ከለምሒል በሰር ብሎ ይገልጻል ቁርአንም ራሱ። ከለምሒል በሰር ማለት እንደ አይነ ጨረፍታ ማለት ነው። ይሄ ፈጣን የሰውነት አካላችን የዛ ዕለት ይደርቃል። ለዚያ ቀን ነው ዝም ያለው።
የሚረጋገጥበት መልካም ስራ አምስቱን አውቃት ሰላት በጀማዓ መስገድ። ብዙ ሰዎች ለተራዊህ በጣም ይጓጓሉ። መልካም ነው፣ ለተራዊህ መጓጓታቸው ክፉ አይደለም። ተራዊህ ላይ ይገኛሉ። በተለይ ዱዓው አካባቢ እንዳታልፈን የሚሉ ብዙ ሰዎች ያጋጥማሉ። ክፉ ነው ማለት አይደለም፣ ግን ከዛ የበለጠ ጀማዓው ላይ ሕርስ ቢያደርጉ፣ ተራዊህ ሰግደው አድሮ ሲያበቁ ስሑር እንበላለን ብሎ ሩቅ ቦታ ይሄዳሉ። የሱብሕ ጀማዓ የሚያልፋቸው አሉ። ምናልባትም ሱብሕ የሚያልፋቸው ይኖራሉ። አላህ ይጠብቀንና ከእንዲህ አይነቱ ነገር። ከዛ የበለጠ ግን የዒሻ ጀማዓና የሱብሕ ጀማዓ እንዳያልፍን ብናረግ ተጠቃሚዎች እንሆናለን። ዒሻን በጀማዓ የሰገደ ግማሽ ቀን እንደቆመ ግማሽ ሌሊት እንደቆመ ይቆጠርለታል። ሱብሕን በጀማዓ የሰገደ ሙሉ ሌሊቱን እንደቆመ ይቆጠርለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በሰሒህ የተዘገበ ሐዲስ ነው። ወደ መስጂድ የምናደርጋቸው የትኛውም እንቅስቃሴዎች አንድ እርምጃ በተራመድን ቁጥር ሐሰና ይጻፋል፣ ሰይአ ይራገፋል። ولذلك قال الله تبارك وتعالى إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين። እኛ ሙታንን ሕያው እናደርጋለን፣ የሰሩትን ሁሉ እንጽፋለን። ወአታረሁም፣ አታረሁም ማለት የእግር ኮቴያቸውንም ማለት ነው ይላሉ ዑለማዎች። አታረሁም ኹጣ አቅዳሚሂም፣ ወደ መስጂድ የሚያደርጓቸውም ሆነ ወደ ሌላ ቦታም ሆነ እርምጃውም መዝገብ ላይ የሚሰፍር ነገር ነው። ወደ ኸይር ቦታ መጓዝን ማብዛት፣ ቲላወተል ቁርአን ማድረግ፣ በዚህ መልኩ ረመዳናችንን ጥሩ በሆነ መልኩ ለማሳለፍ መሞከር ነው። ከዛ የበለጠ ግን ከምንሰራው ኸይር ይልቅ ደግሞ ክፉ ላለመስራት መጣጣር አለብን። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት መን ለም የደዕ ቀውለ الزور والعمل به فليس لله حاجة في أن يدع طعامه وشرابه አሉ። ውሸትን መናገር ያልተወ፣ ዙር እብለት፣ ቅጥፈት መናገር ያልተወ ሰው፣ በውሸት መስራት ያልተወ ሰው፣ አታሎ መሸጥ፣ አታሎ መግዛት፣ ይሄ ውሸት ነው እንግዲህ። ይሄን ያልተወ ሰው ምግብና መጠጡን ስለተወ አላህ ጉዳይ የለውም አሉ። እንደውም ኢማም ኢብኑ ሐዝም አልዛሂሪ ውሸት ከዋሸ ወይም ሐራም ነገር ከሰራ ጾሙ ይበላሻል እስከ ማለት ድረስ ይለዋል። ባጢል ይሆናል እስከ ማለት፣ ከንቱ ልፋት ማለት ነው። ይሄ ደግሞ በአሁኑ ዘመን የሰፋ ነገር ቢኖር ውሸት ነው። ሲሸጥ ዋሽቶ፣ ሲገዛ ዋሽቶ፣ ባለቤቱን ይዋሻል፣ ልጁን ይዋሻል። በቃ ውሸት ቀላል ነገር ሆነ። በተለይ ሞባይል ከመጣ በኋላ ደግሞ ከውሸት መስፋፊያዎች አንዱ ሆኗል ማለት ይቻላል። የት ነህ? እዚህ ነኝ፣ የሌለበትን ይናገራል። ነገ እንገናኛለን ከሰዓት በኋላ ምናምን፣ ማአት ውሸት ነው ያለው። ይህንን መተው አለብን። ማታለልን መተው የግድ ነው የሚሆነው። ይሄ ካልተተወ በስተቀር መጾሙ ትርጉም የለውም። المهم በአጠቃላይ ፋኢዳ ያለው ጾም እንጹም፣ አኽላቃችንን ለመቀየር እንሞክር። ሐሰናት ከመስራታችን በፊት ሰይአ ላለመስራት ጥረት እናድርግ። ምንድነው የሚባለው? التحلية قبل التخلية ይላሉ ዑለማዎች። ከማስዋብ በፊት ማጽዳት ይቀደም ማለት ነው። ይሄ ደግሞ ሰዎች በዱንያቸው ላይ የሚሰሩት ነገር ነው። ቤት ይሰራሉ፣ ቀለም ከመቀባት በፊት አባጣ ጎርባጣውን አስተካክሎ ቆሻሻውን አጽድተው ነው ከዛ በኋላ ቀለም የሚመጣው። ሐሰናቱ ውበት ነው። ሰይአትን ደግሞ መራቅ ቆሻሻ ማስወገድ ማለት ነው። ሰይአ ክፉ ስራ በቀልብ ላይ ጽልመት ታወርሳለች። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ማዕሲያ የሰራ ጊዜ نكتت في قلبه نكتة سوداء፣ ቀልቡ ላይ ጥቁር ነጥብ ታርፋለች አሉ። ይቺ ጥቁር ነጥብ ነጭ ነገር ላይ ካረፈች ጎልታ ትታያለች አይደል? ሌላ ጥቁር ነጥብ ሌላ ጥቁር ነጥብ እየጨመረ በሄደ ቁጥር ምን ይሆናል? ቀልቡ أسود مربادا ይሆናል አሉ። ጥቁር ጨለማ የወረሰው ይሆናል። እንደገና ደግሞ ይገለበጣል። كالكوز مجخيا ይላሉ። ከዛ በኋላ لا يعرف معروفا ولا ينكر منكرا፣ መልካም ነገር የማያውቅ መጥፎ ነገር የማያውቅ እንደፈለገ أولئك كالأنعام ያለው ውስጥ ይገባል። ያቺ ቆሻሻ በጊዜዋ ካጸዳናት ግን ወደ ነበረበት ሊመለስ ይችላል። ሐሰናት ስናበዛባት ሰይአንም ደግሞ እያጠብናት ስንሄድ ሰይአን የሚያስወግደው ሐሰና ነው። إن الحسنات يذهبن السيئات ذلك ذكرى للذاكرين ነው የሚለው አላህ በቁርአኑ። በጎ ስራዎች መጥፎ ስራዎችን ያስወግዳሉ። ጽዳት ያስፈልገናል። ከምንም በፊት ማዕሲያን መከላከል መቻል ነው ማለት ነው። ምላሳችን እንግዲህ ፈጣን የሰውነት አካል ነው። በሚናገረው ነገር ሁሉ ተጠያቂ ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا ነው ቁርአን የሚናገረው። ጆሮአችን፣ ልባችን፣ إن السمع والبصر والفؤاد አይናችን፣ ያስጠይቃል። የማይሆንን ነገር ማየት፣ የማይሆንን ነገር መናገር፣ የማይሆን ነገር ማዳመጥ፣ ክልክል ነገር ማናችንም እናውቃለን። ግን ክልክልነቱን ማወቅ ብቻ ሳይሆን መከልከሉ ነው እያዳገተን ያለው። ተከልክለን መገኘት ነው የሚጠበቅብን። ስለዚህ ይሄንን ተኽሊያ የሚባለውን ነገር ትኩረት እንስጠው ማለት ነው። ተኽሊያ ማለት ማጽዳት፣ ቆሻሻን ማስወገድ፣ ከቆሻሻ ያገለለ ቀልብ እንዲኖረን፣ ሰውነት እንዲኖረን፣ ከቆሻሻ የጸዳ ሙእሚን ለመሆን ጥረት ማድረግ ነው። ከዛ በኋላ ደግሞ ወደ ማስዋቡ እንመጣለን። ዚክሩ፣ ተስቢሑ፣ ቲላወት አልቁርአን፣ አምር ቢልማዕሩፍ፣ ነህይ አኒል ሙንከር፣ ወደ መስጂድ መሄድ፣ ዘመድ መጠየቅ፣ ጎረቤት ችግረኛ መርዳት፣ ያ ሁሉ ሐሰናት የምንላቸው ነገሮች ከሰይአው ከመጽዳት በኋላ ነው መሆን ያለባቸው። ማለት ከሰይአ ንጹህ እስከሚሆን ድረስ ኸይር አይስራ ማለት እንዳልሆነ ትረዳላችሁ። ኸይር መስራቱ ራሱ ሰይአን ያጸዳል። ግን ሰይአን መከላከል ትኩረት ሊሰጠው የሚገባ ነገር ነው። በየሐያታችን ውስጥ እየገባ ያለ ነገር ነው። ትርፍ ነገር ለማግኘት ሲባል ነው ሰው እንግዲህ የተሻለ ዱንያ ላይ ለመኖር የዱንያን ሐያት ለማመቻቸት ስንል አኺራን እናበላሻለን። ነቢዑ ዱንያና ቢአኺረቲና፣ ዱንያችንን በአኺራችን እንሸጠዋለን። ይሄ እየተከሰተ ያለ ነገር ነው። እያንዳንዱ ሰው በራሱ ላይ ሊታዘበው የሚችለው ነገር ነው እና ይሄንን ትኩረት እንስጠው ነው የኔ ነሲሐ። እንግዲህ ረመዳን መልካም አጋጣሚ ነው፣ መጥቷል። የራሱ የሆነ ባህሪ ያለው ሰዎች ወደ ኸይር ይመለሳሉ። መመለሱ ግን ጊዜያዊ እንዳይሆን ከልባችን ተውባ ማድረግ፣ በይነና ወበይን አላህ ተባረከ ወተዓላ ያለን ነገር ማስተካከል፣ በእኛና በአላህ Subhanahu Wa Ta'ala ያለን ግንኙነት ከምንም በፊት ማስተካከል ነው። ውስጣችንን ማጽዳት ነው። የውስጥ ነገር ላይ ማተኮር ነው። መዛሂር ይሄ ውጫዊ ገጽታ አስፈላጊ ቢሆንም ሰዎች በአብዛኛው እሱ ላይ ነው እያተኮሩ ያሉት። ከዛ የበለጠ የውስጥ ጽዳት ላይ ማተኮሩ ለኛ ጠቃሚ የሚሆነው እሱ ነው። አላህ Subhanahu Wa Ta'ala ውጫዊ እንትናችንን ከማየቱ በፊት ውስጣዊ ቀልባችንን ነው የሚመለከተው። ምን ያህል ኢማን አለበት፣ ምን ያህል ኢኽላስ አለው፣ ተቅዋ አለው፣ ለአላህ ምን ያህል ኸሽያ ፍርሃት አለው፣ መሐባ አለው። ያ ያለ አላህ Subhanahu Wa Ta'ala አዕማሉል ቁሉብ ቀብለ አዕማል አልአብዳን፣ የቀልብ ስራዎች ከአካል ስራዎች መቀደም ይኖርባቸዋል። አብረው ነው ነገሩ በጣምራ የሚሄዱት። ሰላት ስንሰግድ አካላችን እየሰገደ ውስጣችን ለአላህ ተገዢ ካልሆነ ፋይዳ አልባ ነው የሚሆነው፣ ወይም ደግሞ ፋይዳው ትንሽ ነው የሚሆነው። አንድ ሰጋጅ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ከሰላቱ አንድ አስረኛው ብቻ የሚጻፍለታል። አንድ ዘጠነኛው፣ አንድ ስምንተኛው፣ አንድ ሰባተኛው፣ ትስዑሃ ሱቡዑሃ ثمኑሃ እንደዚህ እያሉ ነው የመጡት። ኒስፉሃ ግማሽ ድረስ የሚጻፍለታል አሉ። እንግዲህ ሁለት ሰዎች አብረው ቆመው ተመሳሳይ ቂርአት ቀርተው ተመሳሳይ ውዱእ አድርገው ተመሳሳይ በሆነ መልኩ ወደ ቂብላ ዙረው አላሁ አክበር ብለው እየቀሩ ጎንበስ ቀና እያሉ ግን የአንዱ አጅር ሰማይ የዘለቀ ይሆናል፣ አንዱ ደግሞ በባዶ ወይም ደግሞ በትንሽ ነገር ይመለሳል። ለምንድን እንዲህ ሆነው ሰግደዋል ሁለታቸው። ምናልባት ሁለታቸውም መግፊራም ሊያገኙ ይችላሉ፣ ሊማሩም ይችላሉ። ግን የሚያገኙት አጅር ዝቅተኛ የሚሆንና ከፍተኛ የሚሆን ሰዎች አሉ። ያ የሆነው ውስጥ ያለው ነገር ስለሚለያይ ነው። ውስጥ ያለውን ደግሞ አላህ Subhanahu Wa Ta'ala ነው ሂሳብ የሚያደርገው። ምናልባትም መላኢካ እጥላዕ የማይሆንበት ነገር አለ። መላኢካ መስጂድ ገብቶ መስገዱን ብቻ ይመዘግባል። አሰጋገዱ ግን ለአላህ ነው ወይስ ለገይሪላህ ነው? ሪያ ነው? ሱምዓ ነው? ኢኽላስ ነው? ኢኽላሱስ ምን ያህል ከፍ ያለ ነው? አላህ ብቻ ነው የሚያውቀው። እዚህ ወንድሞችና እህቶች ረመዳናችንን ጤናማ በሆነ መልኩ አቀባበል እናድርግለት፣ እንዘጋጅለት። ኻሊስ የሆነ አላህ ዘንድ የሚያቃርብ አጿጿም እንጹም። ምናልባት የኛ ረመዳን ይቺው ብቻም ልትሆን ትችላለች። ያለምንም ጥርጥር እስከሚቀጥለው ረመዳን ድረስ የማይደርሱ አያሌ ሰዎች አሉ። አላህ ብቻ የሚያውቃቸው ቁጥራቸውም ማለት ነው። ከዑምራቸው የመጨረሻው አጋጣሚ ይሄ ብቻ ይሆናል ማለት ነው። ይሄንን እድል በችልተኝነት ካሳለፍነው እንከስራለን። ለይለቱል ቀድርም እዚሁ ውስጥ ነው ያለችው። የ85 ዓመት እድሜ በእድሜያችን ላይ መጨመር ማለት ነው። ለይለቱል ቀድርን በቂያም ማሳለፍ። ለይለቱል ቀድር ኸይሩ ምን አልፍ ሸህር ነው ያለው አላህ በቁርአኑ። ከ1000 ወር ትበልጣለች። ከ83 ዓመት ከምናምን ትበልጣለች ማለት ነው። በዛሬው ዘመን 83 ዓመት እድሜ የሚኖረው በጣም ጥቂት ነው። እድሜ ባለጸጋ ነው የምንለው አይደል? ያንን እድልም መሻማት ነው። አልሙሂም የኸይር በር አፉን ከፍቶ መጥቷል። ያ ባጊ አልኸይር አቅቢል፣ አንተ ኸይር ፈላጊ ና ወዲህ፣ ወያ ባጊ ሸር አቅስር፣ አንተ ሸር ፈላጊ ደግሞ አቁም የሚባልበት የአዋጅ ጊዜ ደርሷል። የቻለ ሰው በረመዳን ዑምራ ካደረገ ነብዩ ሰለላሁ ዐለይሂ ወሰለም ዑምረቱን ፊ ረመዳን ከሐጀት መዒ ብለዋል።
እኔ ጋር ሐጅ እንደማድረግ ነው ብለዋል። ነብዩ ጋር ሰለላሁ ዐለይሂ ወሰለም ሐጅ ማድረግ እንግዲህ ከሌላው መብለጡ ምንም ጥያቄ የለውም። ያልቻለ ሰው ደግሞ እዚህ የሚሰሩ ብዙ ኸይር ስራዎች አሉ። ጦመኛም በማስፈጠር፣ ችግረኛም በማገዝ፣ አልሙሂም ኸይርን የፈለገ ሰው አያጣውም። እንፈልገው፣ እንሻማበት። أسأل الله عز وجل بأسمائه الحسنى وصفاته العلى أن يهدي قلوبنا إلى ما يحب ويرضى، وأن يستعمل جوارحنا في طاعته، إنه ولي ذلك والقادر عليه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.
ኢሙ ታወር በሞቀ ቦታ።